የምንሰጠው value ምንድን ነው? ካገባን በኋላ የምትኖሪለት ትልቁ ጉዳይ ምንድን ነው?
ቅድመ ጋብቻን ትምህርት እየወሰዱ በቃ ይሄ ሰው ለእኔ አይሆንም ያሉበት አጋጣሚ አለ።
እኔ እንደ ትዳር የምጠላው፣ እንደ ትዳር የምፈራው ነገር በምድር የለም ማለት ይቻላል። ትልቁ ጥያቄ እኔ እንደዚህ አይነት ሚስት ስፈልግ ወይም እኔ እንደዚህ አይነት ባል ስፈልግ እኔ ስለዛ ሰው የሚፈልገው አይነት ሰው ሆናለሁ ወይ? ወንድ ልጅ በተፈጥሮ አንድ ነገር ካሸነፈ በኋላ ካሸነፈው ነገር ጋር ብዙ አይቆይም። አይ ሞኝሽ ፈልጌ ኤሌክትሪክ ከጠፋ ጦሜ ልውል ነው ማለት ነው። በስሜት የሳበን ነገር ሁሉ አፈቀርነው ነው የምንለው። ለመኖር የሚያስችል የአእምሮ ውሳኔና ዓላማ በውስጡ አለበት ወይ? ለማግባት ሀብታም መሆን አይጠይቅም። እግዚአብሔር ከሰጠን በጋራ ሲመጣ ነው ጥሩ።
ወደ ትዳር ውስጥ ያልገቡ ሰዎች ራሳቸው ላይ በምን መልኩ መስራት አለባቸው?
ብዙ ወጣቶች አግብተው መደናበር ዋነኛ መሰረቱ ከማግባታቸው በፊት ሊማሩት የሚገባቸው ነገር ምንም አልተማሩ።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በመልህቅ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራም ላይ እንገኛለን። ዛሬ ከዶክተር ማስረሻ ጋር እጅግ በጣም አስተማሪና ቆንጆ ቆይታ ይኖረናል። ይህም ፕሮግራማችንን የምትከታተሉ ዩቲዩብ ቻናላችንን ግን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። እንዲሁም ደግሞ አስተማሪ የፍቅር ታሪክ አለን ለሌሎች ሰዎች ማጋራት እንፈልጋለን የምትሉ ተመልካቾቻችንም በስልክ ቁጥራችን 0977 4050 ላይ ይደውሉልን። ቸር ይቆዩን። ሰላም እንደምናሉ?
እንደምናለሽ ቅድስት?
እግዚአብሔር ይመስገን። እዚህ ስለመጣክ በጣም አድርገን እናመሰግናለን። ለተመልካቾች ራስን ከማስተዋወቅ እንጀምር።
እሺ፣ እኔ ማስረሻ ገብረ መድህን እባላለሁ። ባለትዳርና የአምስት ልጆች አባት ነኝ። ሶስት ወንዶችና ሁለት ሴቶች። 17 ዓመት ያህል Great Commission Ministry ኢትዮጵያ በሚባል ክርስቲያናዊ ድርጅት ውስጥ ከባለቤቴ ጋር በጋብቻና በቤተሰብ ዙሪያ አብረን እናገለግላለን።
ወደ ጋብቻ ማማከሩ እንዴት ልትገባ ቻልክ?
ወደ ጋብቻ ማማከሩ እና ወደ ማስተማሩ የመጣ ነው ከባለቤቴ ጋር ነው። በዋነኛነት ለዚህ ጉዳይ ልዩ ትኩረትና ሸክም የነበራት ባለቤቴ ናት። ባለቤቴ ወይዘሮ መሰረት ከበደ ትባላለች። በተደጋጋሚ ከፈረሰ ቤተሰብ በፍቺ ስለወጣች፣ የትዳር መፍረስ ደግሞ የሚያስከትለው ተደራራቢ ጫና፣ በተለይም በልጆች ላይ የሚያስከትለው ዘርፈ ብዙ ዳፋዎች ስላየችም ስለቀመሰችም በዚህ ዙሪያ መስራት ትውልድን ማዳን ነው እና የእግዚአብሔርም የትኩረት ማዕከል ቤተሰብ ነው የሚል ጠንካራ እምነት ስለነበራት፣ እኔም ለዚህ የቀና አመለካከት ስለነበረኝ አብረን ማገልገል ጀመርን። ከዛ በኋላ በትምህርት፣ በምርምር ስራዎች እየተደገፍ እስካሁን ድረስ መጥተናል። ብዙ ጥልቀት ሰጥተነው ማለት ነው። ራዕዩና ሸክሙ ብቻ ሳይሆን በዚህ ዙሪያ ያለው ጉዳይ በአሁኑ ጊዜ በሀገራችንም በዓለም አቀፍ ዙሪያ ምን ይመስላል፣ ትኩረት የሚሰጠው ነገር ምንድን ነው? ለምን ብዙዎች ይቸግራሉ? ትዳር የሚሰራበትና የማይሰራበት መንገድ፣ ጋብቻ ሊገባበትና ላይገባበት የሚገባ መንገድ ምንድን ነው የሚል ከአጠቃላይ ከሰዎችም ልምምድ እኛም ከምናየው በዚህ ዙሪያ ከተሰሩ የምርምር ስራዎችም በመታገዝ እስካሁን ርቀት መጥተናል ማለት ነው።
ግለሰብ አለ፣ ጋብቻ አለ፣ ቤተሰብ አለ እና የሶስቱ ትስስር ምን ይመስላል? እንዴትስ ይገለጻል?
ወንድም ግለሰብ ይሁን ሴት ግለሰብ በጥቅሉ የጋብቻ ውጤት ነው። ሰው የሚሰራው በጋብቻ ውስጥ ነው። መሰረታዊም እግዚአብሔራዊውም መንገድ በጋብቻ ውስጥ ነው። ሰው ከጋብቻም ውጭ ሊወለድ ቢችል መሰረታዊው ከጠዋቱ እግዚአብሔር ለሰው የሰጠበት ሰውን ወደ ምድር የማምጫ መንገድ ጋብቻ ነው። ያ በጋብቻ ውስጥ የተገኘው ሰው ለአቅመ አዳምና ሔዋን ሲደርስ እሱን ጋብቻ ሲመሰርት ሌላ ሰው ወደ ምድር ያመጣል ማለት ነው። ስለዚህ ጋብቻ ቤተሰብን ይሰራል። ቤተሰብ የሚባል ተቋም ይሰራል ማለት ነው። ቤተሰቦች ደግሞ community ን ይፈጥራሉ። Community ህብረተሰብ፣ ህብረተሰብ ሀገር፣ አገሮችም ዓለም። ስለዚህ የዓለም ኒውክለስ ቦታ ነው ጋብቻና ቤተሰብ ማለት እንችላለን።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም ሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን። በልጅነት ወደዚህ የስራ ዘርፍ ወይም ደግሞ ወደ ጋብቻና ወደ ማማከሩ እገባለሁ የሚል ሀሳብ ነበረ?
ጠንካራ ሀሳብ ወይም ምልከታ በዚህ ዙሪያ አልነበረኝ እንደ እውነቱ ከሆነ። ግን ጋብቻን፣ ቤተሰብን የመውደድ የማክበር ነገር ነበረኝ። እኔም ካገባው እግዚአብሔር የሚወደው ሌሎችም የሚጠቀሙበት ጋብቻ፣ እግዚአብሔርን የሚያሳይ ጋብቻ፣ ፈሪሃ እግዚአብሔር ያለበት ጋብቻ ለመመስረት ቀና ፍላጎት ነበረኝ። መጽሐፍ ቅዱስም የማነብም የማምንም ሰው ስለሆንኩ በሱ መሰረት ላይም ሆኖ እግዚአብሔር በጋብቻ ላይ ያለው አመለካከት እጅግ ጥልቅና ትልቅ መሆኑን በማሰብ እንደ መንፈሳዊ ሕይወቴ አካል ይህንም ጉዳይ የማይበት እይታ ሰፊና በጣም ጥሩ ነበር። ለዚህ ነው።
በጣም ቆንጆ። ወደዚህ ዘርፍ ውስጥ በመግባቴ አትርፌያለሁ የምትለው ነገር ምንድን ነው?
ወደዚህ ዘርፍ በመግባቴ ብዙ አትርፌያለሁ። በመጀመሪያ ያተረፍኩት የራሴን ትዳር ላይ መስራት ነው።
ትልቁ ነገር እሱ ነው።
አዎ፣ በሰራው መጠን መጽሐፍቶች ለመጻፍ፣ በዚህ ዙሪያ ላገቡም ላላገቡም የሚጠቅሙ የጥናት የስልጠና መጽሐፍቶች ብዙዎቹ በመተርጎም አንዳንዶቹም በመጻፍ አዘጋጅተናል። ስንጽፍም እኔ ጽፋለው፣ ተረጉማለሁ፣ ባለቤቴም ትጽፋለች፣ ትተረጉማለች፣ edit ታደርጋለች። ስለዚህ እያንዳንዱ የምንጽፈውም የምንተረጉመውም ምክርም ስንሰጥ ስናሰለጥንም ሁልጊዜ ወደ ራሳችን ትዳር የመጀመሪያው እፍታ እኛ ነን። እኔ ስገባ ትዳር ስራ የሚጠይቅ መስሎ አይታየኝም ነበር። አገባው፣ ሰርግ አለፈ፣ that's all። ዛሬ ብዙ ሰው እንደሚያስበው ለካ ትዳር የእድሜ ልክ የማያልቅ ስራ ነው ወይም ምረቃ የሌለበት ትምህርት ቤት ነው። ስለዚህ እሱን የበለጠ ለማወቅ የመጀመሪያው አትራፊ እኔ ነኝ። ከዛ በኋላ ደግሞ እኔ ካተረፍኩት፣ እኔ ከተጠቀምኩበት በዙሪያዬ ላሉ፣ አልፎ ተርፎም ደግሞ በሚዲያም በተለያዩ ሚዲያዎች ስንጋበዝ እናገለግላለን። በሚዲያም የሰሙን ያዩን በተለያየ ቦታም ግብዣ ሲያደርጉልን ጤናማ ትዳር እንዲኖር እየረዳን ነው ማለት ነው።
ሰዎች እንግዲህ ፍቅር ይዞኛል ሲሉ ብዙ ጊዜ ይሰማልና እውነተኛ ፍቅር የምንለው ምንድን ነው?
ሰው አእምሮና አካል ብቻ ሳይሆን ስሜትም አለው። ስለዚህ የስሜትም አካል አለው ማለት ነው። በስሜቱ ወንድ ሴትን፣ ሴት ወንድ መውደዱ ፈጣሪ ለሰው የሰጠው ጸጋ ነው። እሱ በሌለበት በአእምሯችን ብቻ አስልተን በ calculation አይደለም የምንጋባው። የስሜት የልብ መሳሳብ፣ የፍቅር ስሜት ሊኖር ይገባል። እና ግን ይሄ የፍቅር ስሜት ከእውቀትና ከማስተዋል ደግሞ ከተፋታ ስሜት ብቻ ደግሞ አይኖርም። ስለዚህ ስሜት element ኡ ነው፣ አንድ ክፍል አለው እንጂ ሁሉም ነገር አይደለም። ችግር የሚፈጠረው ስሜት ሁሉም ነገር ነው ሲባል ነው። ስለዚህ በስሜት መሳሳብ ጥሩ ነው። ግን በስሜት ከተሳሳቡ በኋላ ደግሞ አእምሮን አስልቶ ስሜቴ በምን ላይ ነው ያረፈው? አንድ ወጣት ቆንጆን የወደደ ወጣት ልጅ ወደድኳት፣ አገባታለሁ ወይም እሷ ካላገባው በሕይወት አልኖርም እስከሚባል አንዳንዴ ይደረሳል። ድሮም በሕይወት ቢኖር ማለት ነው።
ብዙ ጊዜ ይባላል። እውነት ነው። በህይወት መኖር አልችልም አንቺን ካጣሁ ወይም ደግሞ አንተን ካጣሁ።
ያለ እሷ ኖረዋል እኮ፣ ግን ስሜት እስከዛ ያደርሳል። አንዳንድ ጊዜ ቋንቋው ተገቢ መሆኑ አላውቅም፣ ያጃጅላልም ማለት ነው ስሜት። ስለዚህ ጥያቄው ምንዋን ነው የወደደው? እሷም እንደሱ ካለች ምኑ ነው የወደደችው? ሁለንተናዊ ድካሙም ብርታቱም ያየችውን ጥሩ ነገር ጥሩ ያልሆነውን ነገር ለመቀበል ከሚችል ማንነት ጋር ነው ወይስ የሆነ ነገር? አንዳንድ ሰው የወደደው ፀጉር ሊሆን ይችላል። አንዳንድ ሰው አፍንጫ ሊሆን ይችላል። አንዳንድ ሰው ፈገግታ ሊሆን ይችላል። አንዳንድ ሰው ቁመት ሊሆን ይችላል፣ ወይም color ሊሆን ይችላል። ግን ከዛ አልፎ ያንን ሰው ሙሉ ለሙሉ ለመቀበል የሚያስችል የአእምሮ ውሳኔን የሚጠይቅ ነገር ነው። ወደ ትዳር ማንም ሰው በመንገድ ስናልፍ በስሜት ልንወድ እንችላለን። እኛ ጋር መውደድ ነው ሁሉ የምንለው። ፈረንጆች በእንግሊዝኛ የተለያየ ስያሜ አለው። ይሄ love and like ድመትም like ልናደርግ እንችላለን። አንድ ሰው በመንገድ ሲሄድ የሆነ ሰው ወንድም ይሁን ሴት like ልታደርጊው ትችላለሽ። ግን love ማለት ግን አይደለም። በስሜት የሳበን ነገር ሁሉ አፈቀርነው ነው የምንለው።
በትክክል ደስ አለኝና ወደድኩት የሚለው
አዎ፣ ደስ አለኝ። አዎ ደስ አለኝ። ጥሩ ትርጉም ነው የሰጠሽው። ደስ አለኝ። ስለዚህ ፍቅር ደግሞ ብዙዎቹ እንደሚሉት ዝም ብሎ አፈፍ አድርጎ የሚይዝ እብድ አይደለም። ልንሳብ እንችላለን፣ ደስ ሊለን ይችላል። ግን ያ መሳብና ደስ መሰኘት አልፈን በዘላቂነት ከዛ ሰው ጋር ለመኖር የሚያስችል የአእምሮ ውሳኔና ዓላማ በውስጡ አለበት ወይ? ስለዚህ መውደድ ይቻላል፣ በስሜት መሳብ ይቻላል። ግን በስሜት ብቻ የሚደረግ ሩጫ አይደለም። ጋብቻ የእድሜ ልክ ለሰው እግዚአብሔር የሰጠው ዘላቂ ቋሚ የማይሰበር ቃል ኪዳናዊ ግንኙነት ስለሆነ የሚታይ ጉዳይ ነው። ስሜት አንዱ element ነው። ስለዚህ በሱ ብቻ ተሳፍረን ወደ ጋብቻ መግባት የለብንም እና
በጣም ቆንጆ። በጋብቻ ውስጥ ደግሞ ቃል ኪዳን የሚባል ነገር አለ። ባለትዳሮች ልክ የሰርጋቸው ቀን ላይ ከሱ ውጭ ላልኖር፣ በችግርም በሀዘንም ላልለይ የሚል ቃል ኪዳን ይገባሉና ቃል ኪዳን እስከምን ድረስ የመሄድ አቅም አለው? ቃል ኪዳን ስለምን አስፈለገ?
ቃል ኪዳን እንግዲህ በተለያዩ ሃይማኖቶች፣ እምነቶች ውስጥ ያለ ይመስለኛል። እኔ በክርስቲያኑ ማህበረሰብ ውስጥ ያደግኩ እንደመሆኔ መጠን ከክርስቲያኑ እይታ አንጻር፣ መጽሐፍ ቅዱስም ከሚለው አንጻር ቃል ኪዳን ማለት በሁለት ፓርቲዎች ወይም በሁለት ቡድኖች፣ ቡድንም ሊሆን ይችላል፣ ግለሰቦችም ሊሆን ይችላሉ፣ የማይለወጥ፣ በምንም አይነት ሁኔታ ውስጥ የማይሰበር የእድሜ ልክ ኮንትራት ማለት ነው። ከመጽሐፍ ቅዱስ አንጻር ቃል ኪዳን በሚገቡበት ጊዜ የመጽሐፍ ቅዱስ ባለታሪኮች አንድን እንስሳ ያርዱና እንስሳውን ለሁለት ከፍለው እነሱ በሁለቱ መሀል ይራመዳሉ። ይሄ ማለት ይሄ ቃል ኪዳን ባፈርስ እግዚአብሔር እኔን እንደዚህ ክፈለኝ ማለት ነው። ስለዚህ የማይሰበር፣ የማይለወጥ፣ ስሜታችን ቢለወጥ፣ ኑሮ ቢለወጥ፣ ጤና ቢለወጥ፣ ብዙ ተለዋጭ ነገሮች ቢለወጡ የማይለወጥ የእድሜ ልክ ትስስር ማለት ነው።
ብቸኝነት አለ ደግሞ። ሰዎች ወደ ጋብቻ ከመግባታቸው በፊት ወንዶችም ወንደላጤ ነኝ ይላሉ፣ ሴቶችም ሴተላጤ ነኝ ይላሉ። እና በእንደዚህ አይነት መካከል ያሉ ግለሰቦች ወይም ደግሞ ወደ ትዳር ውስጥ ያልገቡ ሰዎች ራሳቸው ላይ በምን መልኩ መስራት አለባቸው?
ያ በጣም ጥሩ ጥያቄ ነው ቅድስት። አንድ ሰው ወደ ትዳር ሲገባ ጥሩ ኑሮ ለመኖር ከማግባቱ በፊት ጤናማ እና የላጤነት አቋም ያስፈልገዋል። ብዙ ሰዎች፣ ብዙ ወጣቶች የላጤነት ጊዜ የመባከን ጊዜ ነው ብለው waste ያደርጉታል። ግን ላጤነቱ በደንብ manage ያላደረገ ሰው ትዳር manage ማድረግ በጣም አስቸጋሪ ነገር ነው። ስለዚህ በላጤነታቸው ጊዜ አንደኛ ላጤነት ጥሩ ነጠላ ሆነን በነፃነት ያለምንም የሌላ ሰው ጣልቃ ገብነት ህይወታችን ለመምራትና ቀጣይ ህይወታችንን ደግሞ ለማየት የምንችልበት ነፃ ጊዜ ነው። ትልቅ freedom ነው እኮ ላጤነት። አሁን አንቺ አላገባሽ ማለት ትልቅ ቀላል freedom እንዳይመስልሽ።
ልክ ነው።
ትልቅ freedom ነው። ለምን የወደፊቱን ህይወትሽ ወይም አንድ ያላገባ ሰው ለመወሰን ማንን ላግባ፣ እንዴት ላግባ፣ ምን አይነት ኑሮ ልኑር ብሎ ለማሰብ እና ለማሰላሰል በጣም ጥሩ ጊዜ ነው። ሌላው ራስን የመስሪያ ጊዜ ነው የላጤነት ጊዜ ማለት። ብዙ ጊዜ ሰዎች፣ ወጣቶች፣ እኔም በማገባበት ጊዜ በእኔ ዙሪያ የነበሩም እኔም የምጠይቀው ነገር ነበር። በጣም ጥሩ ሚስት ማግኘት፣ በዓለም ምናልባት ማንም ያላገኛት ሚስት ማግኘት ይፈልጋል። በሁሉም መንገድ የተሳካለት ወንዶች ይፈልጋሉ። ሴቶቹ ደግሞ በሁሉም መንገድ የተሳካለት የብረት አጥር የሆነ
ብረት መዝጊያ አይደለም የሚባለው?
መዝጊያ።
ልክ ነው።
ለማንም የማይደፈር፣ የማያስደፍር ማለት ነው። ሴት ልጅ ደግሞ በተፈጥሮዋ የምትደገፍበት ትፈልጋለች እና ለዛ ብቃት ያለው ትፈልጋለች። ወንዱም ደግሞ የምታኮራ ሴት፣ ቤቷን ቤት የምታደርግ ሴት ይፈልጋል። ግን ትልቁ ጥያቄ እኔ እንደዚህ አይነት ሚስት ስፈልግ ወይም እኔ እንደዚህ አይነት ባል ስፈልግ እኔ ስለዛ ሰው የሚፈልገው አይነት ሰው ሆናለሁ ወይ?
እሱ ምርጥ ሚስት ይፈልጋል፣ እሷም ምርጥ ባል ትፈልጋለች። ግን አንዳቸው ለምርጥነት ካልተሰራሩ እንዴት ነው የሚሆነው?
አይሆንም።
አይሆንም አይደለም። ምርጥ ሚስት አግኝቶ እኮ እሱ ምርጥ ካልሆነ ትዳሩ በእሷ ምርጥነት ብቻ አይኖርም።
ልክ ነው።
የሁለት ሰዎች የጋራ ጉዞ ስለሆነ፣ የጋራ ቃል ኪዳን ስለሆነ፣ የጥምረት ህይወት ስለሆነ ትዳር ለመገንባት የሁለቱ ሰዎች መስራት ይጠይቃል። ለማፍረስ ግን አንዱ ሊበቃ ይችላል።
እውነት ነው።
ስለዚህ በላጤነት ጊዜያቸው ለሚያገቡት ሰው ችግር የሚፈጥሩ እንዳይሆኑ፣ ለሚያገቡት ብቻ ሳይሆን የነገው ትዳራቸው ከእነርሱ ማንነት የተነሳ ባህሪያቸው፣ ጠባያቸው፣ አመላቸው፣ ልማዳቸው ሁሉ inventory የሚሰሩበት ጊዜ ነው ካወቁም እና የሚረዳቸው ሰው ካለ ማለት ነው።
ልክ ነው።
እና በዙሪያቸው ባላቸው ጓደኞች ጥሩ ትዳር መመስረት የምትችለዋ ሴት በጓደኞቿ በራሷ circle እኔ ምን አይነት ሴት ነኝ፣ እንዴት ትገመግሙኛላችሁ ብላ ለሱ ራሷን vulnerable መሆን አለባት። እንዴት ጥሩ መሰለሽ እሱ።
በጣም።
አንቺ ራስሽን ወይም እኔ ራሴ የማይበት መንገድ ብቻ ሳይሆን በሌላው public አይን ስንታይ ወይም በዙሪያችን circle እኛ ምን አይነት ሰዎች ነን? ብዙ ጊዜ እኛ ለራሳችን የምንስለው ስዕል perfect ነው።
በትክክል፣ ከኔ በላይ ማንም ሰው የለም፣ ሁሉንም የማደርገው ነገር ትክክል ነው የሚል ሀሳብ አለኝ።
ዓለም ሁሉ ቢሳሳት እኔ ትክክለኛ ሰው ነው የምለው።
ልክ ነው።
ይሄ የሰው የወደቀው ሰው ማንነት ነው። ስለዚህ ራስ ምን አይነት ሰው ነኝ እኔም ምን አይነት ባገባ ምን አይነት ሚስት እንደመሆን ትጠብቁኛላችሁ? ማገባው ሰው በምን የማስደስተው ይመስላችኋል? በምን የማስከፋው ይመስላችኋል? አይ አንቺ በጣም ጥሩ ሰው ነሽ፣ በዚህ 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 ግን ይሄ ነገር ግን ለባልሽ እሾህ ሳትሆኝበት አትቀሪም። ይሄ ጉዳይ ግን ጥሩ ነህ፣ በዚህ ጉዳይ ግን ማለት ታማኝና በእውነት የሚወዱን የሚያከብሩን የእኛ success ም የወደፊቱም ስኬት የሚፈልጉ ከሆነ ማንነታችን ለማየት ይረዱናል። ስለዚህ የዝግጅት ጊዜ፣ የመማር ጊዜ፣ ራስን የመመርመር ጊዜ ነው እና ለዚህ ነው ጥሩ የላጤነት ህይወት ሳይኖረን ጥሩ የትዳር ህይወት መመስረት አንችልም ያልኩሽ። ምክንያቱም ያን ጊዜ የዝግጅት ጊዜ ስለሆነ።
እውነት ነው።
ስለዚህ የወደፊቱ የትዳር ጓደኛችንም ሆነ ትዳራችንን አደጋ ላይ እንዳይወድቅ እንዳናስቸግር ከወዲሁ መስራት ያለብን ነገር፣ ይሄ ማለት perfect ስለመሆን አይደለም። በየትኛውም ደረጃ ሰው perfect አይሆንም፣ ትዳርም perfect አይደለም። እየሰራ ነው የምንሄደው ጉዳይ ነው። ግን ቢያንስ አብሮ ለመኖርና ለማደግ የሚያስችል ቁመና የምናገኝበት ጊዜ፣ ለዛ መስራት ያለብን ጊዜ ነው።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬን ማዳን እፈልጋለሁ። ትዳሬን እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን። ሰዎች እንግዲህ ወደ ትዳር ህይወት ውስጥ ከመግባታቸው በፊት የቅድመ ጋብቻ ትምህርቶችን መውሰዳቸው ምን ያክል ያግዛቸዋል? እስከ ምን ያክል ጊዜ ይመከራል?
የቅድመ ጋብቻ ትምህርት መውሰዳቸው ወጣቶች በጣም ያስፈልጋቸዋል። በአገራችን አሁን የብዙ ወጣቶች አግብተው መደናበር ዋነኛ መሰረቱ ከማግባታቸው በፊት ሊማሩት የሚገባቸው ነገር ምንም አልተማሩም። በቃ ወደድኩ አገባለሁ። ስለዚህ ትዳር ደግሞ በስሜት ብቻ የምንዘልቅበት ሳይሆን እውቀትንም ይጠይቃል። እውቀትንም ይጠይቃል። እንግዲህ አስቢ፣ በጣም ጠንቃቃ ሰው እኮ ከሆንን ገበያ ወጥተን አንድ ሸሚዝ ወይም ሱሪ ለመግዛት እንደኔ ከሆንሽ ረጅም ጊዜ ይወስዳል።
በብዙ ምርጫ።
አዎ ትመርጫለሽ። እንግዲህ ያ ነገር ምናልባት ለ6 ወር ለዓመት ይሆናል የምትጠቀሚበት። ግን አብረሽ የምትሆኝበት የትዳር ክልል ለመግባት ደግሞ እውቀት፣ መረጃ የምትጠብቂው ከማትጠብቂው፣ የምትገምቺው ከማትገምቺው ለይቶ ማወቅ በጣም ያስፈልጋል። ይሄ መማር የሚችሉት ወጣቶች ከማግባታቸው በፊት ነው። ጋብቻ ምንድን ነው የሚለው ነገር ራሱ ከ definition ኑ ጀምሮ አሁን በዓለማችን በደረስንበት የዓለም የእድገት እንበለው አላውቅም ደረጃ ብዙ ነገር እንደገና define እየተደረገ ነው። ብዙ ነገር እንደገና እየተተረጎመ ነው። ጋብቻ የሚለው እንደገና እየተተረጎመ ነው። ስገባ ለጋብቻ የምሰጠው ትርጉም ምንድን ነው? ደግሞስ ለምንድን ነው የማገባው? ትልቁ ጥያቄ እኛ ወደ እኛ ለምክርም ሆነ ለትምህርት የሚመጡ ሰዎች የመጀመሪያ የምጠይቃቸው ለምን ማግባት ፈለግክ ነው። ከጋብቻ የምጠብቀው ምንድን ነው?
ብዙ ጊዜ የሚሰጡት መልስ ምንድን ነው?
አንዳንዱ ልጅ ፈልጎ ነው የሚያገባው። አንዳንዱ ጓደኞች ያገቡን የቀረው ብሎ ያገባል። አንዳንዱ ቤተሰቦቼ ጫና አሳደሩብኝ፣ ልጅህን አሳየን ሳንሞት አሉኝ። አያት ለመሆን የሚፈልጉ ወላጆች ይላል። እግዚአብሔርን የሚፈራ ከሆነና የቅድመ ጋብቻ የፍትወት ግንኙነት ወይም ሴክስ የማይለማመድ ከሆነ enjoy የማደርገው እዚህ ውስጥ ገብቼ ነው ብሎ ለፍትወት ፍላጎትም ሊገባ ይችላል። አይነቱ ብዙ ነው። ምናልባት አንዳንዱ የሆቴል ምግብ ጨጓራ የላጠኝ ብሎም ሊያገባ ይችላል።
ይሄ ጥያቄ ግን ብቻቸውን ነው የሚጠየቁት ወይስ ከፍቅር አጋራቸው ጋር ነው ይሄን ጥያቄ የሚጠየቁት? ይህንን ምላሽ ሲሰጡ ትንሽ ይከብዳል ብዬ ነው።
ለብቻቸውም እንጠይቃቸዋለን። ለብቻቸውም እንጠይቃለን። በጋራም ደግሞ የሚገቡበት ዓላማ በደንብ ማስመር እንዳለባቸው፣ refine መሆን እንዳለበት እንነግራቸዋለን። ማለት መውለድ ምን ክፋት፣ መውለድ ማለታቸው እኮ ክፋት የለውም። ወይም ደግሞ በጋብቻ ውስጥ ስለሚደረግ የፍትወት ህይወት ምንም ችግር የለውም። ስለምወዳት ስለምወደውም የሚለው እኮ አዎ፣ እነዚህ ሁሉ element ናቸው። ግን እነዚህ ነገሮች በትልቁ በእግዚአብሔራዊው ጋብቻ ለሰው የሰጠበት ዓላማ ላይ ካልተደገፈ በራሱ ብቻ የማኖር በቃ ለምሳሌ ልጅ በጣም የሚወዱ ሰዎች ለልጅ ብዬ ነው። ልጅ የትዳር ውጤት እንጂ ዋነኛው መሰረት ግን አይደለም። ጤናማ ትዳር ያለ ልጅም እኮ successful ሊሆን ይችላል። እውነት ነው፣ መውለድ ተፈጥሯዊ ነገር ነው። ማለት biologically ያልወለዱ ሰዎች ከልባቸው ሌላ ወለደው በማሳደግ የራሳቸው ማድረግ ይችላል። ከወለዷቸው በላይ የሚደሰቱባቸው የደስታ ምንጭ ሊሆኗቸው ይችላል። ስለዚህ ልጅ ብቻ በቂ አይደለም። ወይም አንዳንዱ በኢኮኖሚ ለመደጋገፍ ብሎ፣ አዎ በኢኮኖሚ መደጋገፍ ጥሩ ነው፣ ግን ጋብቻ ከኢኮኖሚ መደጋገፍ ያልፋል። የነጋዴዎች partnership አይደለም።
እውነት ነው።
ስለምወዳት የሚለው ጥሩ ነው መውደድ። ከዛም ያለፈ ትዳሩ የሚኖርለት ትልቅ picture ያስፈልገዋል። ስለዚህ ትልቁ picture ላይ እግዚአብሔር ለሰው የሰጠው እና የተቀደሰ የእድሜ ልክ ቃል ኪዳን ነው። በዛ ውስጥ ፓኬጁ ግን ብዙ ነገር አለው። So ትልቁ picture እንዲያዩት ነው የምንረዳቸው። ስለዚህ ምንድን ነው፣ በትዳር ውስጥ ከሚገኘው ነገር በላይ ትዳሩ እና ራሱ የትዳር ጓደኛ ትልቁ መሰረት ነው የሚለው እይታቸው ትዳር ጓደኛቸው ላይ እንዲያደርጉ እንጂ ትዳር በሚያመጣው ነገር ላይ ሳይሆን ግቡ ፈጣሪም የሚወደው እሷ እሱን እያከበረችና እያፈቀረች እሱም እሷን እየወደደና እያፈቀረ እንዲኖሩ ነው። በዛ ውስጥ ነው እንግዲህ ሌላው ደስታ ሁሉ የሚያገኙት ማለት ነው። ስለዚህ ትልቁ picture ለማሳየት እንሞክራለን።
በጣም ቆንጆ። እናንተ ጋር መጥተው ግን እንደዚህ የቅድመ ጋብቻን ትምህርት እየወሰዱ በቃ ይሄ ሰው ለእኔ አይሆንም ያሉበት አጋጣሚ አለ?
ብዙ ጊዜ እኛ ጋር የሚመጡት ወስነው ነው። ከኛ ጋር በሚያሳልፉበት ጊዜ ራሳቸውን እየመረመሩ ወይም assessment እየሰሩ እንዲሄድ እናደርጋለን። የሚወዱት ነገር የማይወዱት ነገር ምን እንደሆነ እንዲያውቁ፣ እንዲተዋወቁ፣ ደካማና ጠንካራ ጎናቸው እንዲተዋወቁ፣ የማያዋጣቸው ነገር ካለም እንዲያዩ፣ እኛ አረንጓዴና ቀይ መብራት እንዲለዩ ነው የምንለው። ስለዚህ ከቀይ መብራት ጋር እንዳይገባ፣ አንዳንድ ጊዜ እወዳታለሁ፣ እወደዋለሁ፣ ግን ይሄ ነገር ያሳስበኛል ብሎ የሚታያቸው ግዙፍ ነገር ካለ እሱ ወደ አረንጓዴነት እስኪለወጥ መስራት እንደሚጠይቅ እንጂ ስንጋባ ሁሉም ነገር ይስተካከላል የሚል ቀቢጸ ተስፋ አመለካከት እንዳይኖራቸው፣ ከማግባታቸው በፊት መፍታት ያልቻሉት ጋብቻ ሁሉ ነገር የሚፈታበት trick እንትን አይደለም፣ magic አይደለም።
በትክክል።
እንዲያውም ሰው ካገባ በኋላ ቀደም ብሎ ካልፈታ፣ ቀደም ብሎ ካልተማረ ካገባ በኋላ የመማርና የመፍታት ጉልበቱም እየቀነሰ ነው የሚሄደው። ይገርማል። በቃ አግብቻታለሁ፣ አግብቼዋለሁ፣
ተቀብላኛለች ወይ ደግሞ ተቀብሎኛል የሚል አመለካከት ስላለ።
በተለይም ወንዱ ካገባ በኋላ፣ ወንድ ልጅ በተፈጥሮ አንድ ነገር ካሸነፈ በኋላ ካሸነፈው ነገር ጋር ብዙ አይቆይም። እሷ ተሸንፋ ቤት ገብታለች፣ ሰው ምን ትሆናለች?
ስለዚህ ከበድ ይላል ማለት ነው።
አዎ አስቀድሞ እናሳያቸዋለን። በጣም ከተራራቀ ልዩነት በተለይም value ላይ የተራራቀ እሴት ይዘው አመለካከት ይዘው አንድ ይሁኑ አይደለም የምንለው። እግዚአብሔር ሁለት አድርጎ ፈጥሯቸዋል። ግን የተራራቀና የማይጣጣሙበት ነገር በበዛ መጠን በፍቅር ስሜት ቢገቡ እንኳ ያ ነገር ትዳራቸው ውስጥ በጣም tension ስለሚፈጥር ደስተኛ ሆነው መኖር
ይከብዳቸዋል፣
በጣም ያስቸግራቸዋል። ከዚህ የተነሳ አንዳንድ ትዳራቸው ብዙም ገና ፊርማቸው ሳይደርቅ የሚወጡበት ምክንያት ለዚህ ነው።
ስለዚህ እነዚህ ነጥቦች እንዲያዩና እንዲያስተውሉ መንገድ ነው የምትከፍቱላቸው ማለት ነው።
መንገድ ነው። ሁልጊዜ ውሳኔው የነሱ ነው፣ እኛ ማሳየት ነው።
ከዚህ ጋር አያይዘን ደግሞ በጣም ብዙ ወንዶች አሉ፣ እጅግ በጣም ብዙ ሴቶች አሉ። አንዳንድ ሴቶች ትክክለኛ ባል አጣው ይላሉ፣ አንዳንድ ወንዶች ደግሞ ትክክለኛ ሚስት አጣው ይላሉ። እና የዚህ ምክንያት ነው ብዬ የማስበው ትክክለኛ የትዳር ወይም ደግሞ የፍቅር መለኪያ ስለሌላቸው ነው ሰዎች። እና ትክክለኛ የፍቅር ወይም ደግሞ ወደ ትዳር ህይወት ውስጥ መግባት ለሚፈልጉ ሰዎች መለኪያው ምን አይነት ሊሆን ይገባል?
እንግዲህ ትክክለኛ ሚስት አጣው ሴት ሞልቷል፣ ትክክለኛ ባል አጣው ወንድ ሞልቷል የሚሉ ሰዎች ትልቁ የሚስሉት ባልና ሚስት ምን አይነት ነው ነው። ስዕሉ ነው ወሳኝ። አንዳንድ ወንድ የሚስለው ሚስት ያልተፈጠረች ለወደፊቱም የማትፈጠር ሴት ናት።
እውነት ነው።
አንዳንድ ሴቶች የሚስሉት ባል አልተፈጠረም በዓለም ታሪክ ለወደፊቱም አይፈጠርም። Imaginary ባልና ሚስት የሚስለዋል ማለት በምናብ ውስጥ ያለ ግን የሌለ ማለት ነው። ግን እኛ ያለነው በወደቀ ዓለም ነው። በወደቀ ዓለም ካሉ ሰዎች መካከል ራሳቸውም ላይ እየሰሩ ከፈጣሪም ጋር ጤናማ ግንኙነት እየመሰረቱ የሚሄዱ፣ በራሳቸው ላይ እየሰሩ የሚሄዱ ሰዎች እንዲሆኑ እሱን አይነት ሰው እንዲያስቡ ነው የምንመክራቸው። ምን አይነት ባል ነው የምትፈልጊው ማስቀመጡ በጣም ተገቢ ነው። ማንኛውም የመጣን ለማግባት ዝግጁ ነኝ ማለት የለባቸውም ሴቶች፣ ወንዶቹም ማንኛውም ሴት ማግባት አለብኝ ማለት የለባቸውም። አንደኛ በህይወታቸው ያለው value ትልቁ ምንድን ነው? በምን ጉዳይ ነው የማይደራደሩበት አቋም? በምን ጉዳይ ነው የሚደራደሩበት አቋም? ለምሳሌ የተራራቀ እምነት ወይም ፍልስፍና ኖሯቸው መጋባት በፍቅር ቢሳሳቡም እንኳ ጤናማ ጋብቻ ሊሆን አይችልም፣ መሰንበትም አይችልም።
አዎ፣ ግን አንዳንድ ጊዜ ከገባን በኋላ እናስተካክለዋለን፣ ልዩነቶችን እናጠባለን የሚል አመለካከት አለ።
ያ ነው ብዙዎቹ የሚሸውዳቸው፣ ግን ያ ተገቢ አይደለም። ብዙዎቹ አያስተካክሉም። ሰው ከማግባት በፊት ለማስተካከል ያልሰራበት ጉዳይ ከገባ በኋላ አንዳንዶች ሰርቶ እንደሆነ አላውቅም፣ በአብዛኛው ግን አይሰራም። አይሰራም። እንትን ነው፣ positive አስተሳሰብ ብቻ ነው የሚሆን። ለምሳሌ አንዱ መንፈሳዊና እግዚአብሔራዊ ነገር በጣም sensitive ሆኖ ለእግዚአብሔር ባለበት እምነቱ ለእግዚአብሔር ቅርብ፣ ለ practice ኡ ቅርብ፣ ለዲሲፕሊኑ ቅርብ ሆኖ አንዱ የእምነት ነገር ወይም የሃይማኖት ነገር አታንሱብኝ፣ በእግዚአብሔር የምለውን አላምንም የሚል ሰው መጋባታቸው ትክክል አይደለም። From the very beginning ይሄ የሚደራደሩበት አቋም አይደለም። Otherwise ነገ ሳይሆን በተጋቡበት ምሽት እንኳ በዛ ጉዳይ ላይ መነታረክ ይሆናል ማለት ነው። ይሄ diametrically opposite value ማለት ነው። ጊዜ ይፍታው እንኳ አይሉም። አየሽ፣ አስምረዋል ከመጀመሪያ። ወዳታለሁ፣ በቃ አገባታለሁ፣ የፈለገች ጊዜ ትብረር አይባልም። ይሄ ቁም ነገረኛ የትዳር ፈላጊ ህይወት አይደለም። ከዚህ መለስ ደግሞ የምትደራደሪበት አለ። ከፍ ዝቅ ቢል ምንም አይደለም። በትዳር ሊስተካከሉ የሚችሉ ነገራቸው አንዱ ፈጠን ሌላው ጨመድ ረጋ ያለ ሊሆን ይችላል።
ሊስተካከሉ የሚችሉ ነገሮች ማለት ነው።
ይሄ የምትደራደሪበት ነው። ስለዚህ የምንደራደርበትና የማንደራደርበት አቋም ለይተን ማወቅ አለብን። I think ትልቁ መመዘኛ value ያችን ነው ማለት ነው። የምንሰጠው value ምንድን ነው? ካገባን በኋላ የምትኖሪለት ትልቁ ጉዳይ ምንድን ነው? አንደኛ ለምንድን ነው የምታገቢው? ካገባሽ በኋላ የምትኖሪለት ዓላማ ምንድን ነው? በግልሽም ሆነ እንደ ባለትዳር በቤተሰብ ደረጃ የምትኖሪለት value ምንድን የሚለው ነገር ይወስነዋል። ሌላው በስልጠና የሚስተካከሉ ነገሮች አሉ። በሙያ እኔ ባለሙያ ሴት እወዳለሁ የሚል ወንድ በቂ ሙያ ላይ አይኖራት ይችላል። ብዙ ወላጆች ልጆቻቸው ቦርሳ አሸክመው ትምህርት ቤት መላክ እንጂ ነገ ሚስት ትሆናለች ብለው ብዙም አያሰለጥኑም። አንቺ አሰልጥነሽ ይሆናል እዚህ
አዎ፣ ግን ቀስ በቀስም የሚመጣ ነገር
የሚመጣ ነገር ነው። እኔ አሁን ሚስት እና ሁለት ሴቶች ልጆች አሉ፣ ወንዱም አለ። ምን ምግብ ይሰራ ሲባል አንዳንድ ጊዜ ቶሎ ወደ ጎግል ወደ ዩቲዩብ ተኪዶ ይሰራል።
ፍላጎት ብቻ የሚጠይቁ ነገሮች ናቸው ማለት ነው።
አዎ፣ አንድ አስቂኝ ነገር ቅርብ ጊዜ ሰምቻለሁ። ሁለቱ ለመጋባት ቀርበው በደንብ ያው ወንድ ልጅ ወደ ሆዱ ያዘነብላል ይባላል አይደለም?
ግን ይሄን ነገር እውነት መሆኑን አለመሆኑን ወንዶች አረጋግጡልን።
ስለዚህ እኔ ምግብ የምታበስል ምግብ ጥሩ ምግብ የምትሰራ ምናምን ምናምን ይላል እሱ። እሷም ብዙ ባልችል ምን ችግር አለ፣ እድሜ ለዩቲዩብ እኮ በእሷ አይቼ እሰራለሁ። አይ ሞኝሽ ፈልጌ ኤሌክትሪክ ከጠፋ ጦሜ ልውል ነው ማለት ነው አላት ይባላል። እና የምንደራደርባቸው ብዙ ጉዳዮች አሉ፣ የምንማራቸው ብዙ ጉዳዮች አሉ። ማለት አንድ ሰው ጥሩ ሚስት ለመሆን perfect ሚስት ማለት አይደለም። Perfect ባል፣ perfect ሚስት ባል የሚባል ነገር አይደለም። ትልቁ ግን ለመማርም ለመለወጥም ሁልጊዜ ዝግጁ የሆነ ሰው positively ለመማር ትልቁ ማሰምረው በዚህ ሚዲያ ላይ ሰው በሰው ሕይወት ትልቁ ሁልጊዜ መማር፣ ከውድቀቱ መማር፣ ከግጭቱ መማር የሚችል፣ እየተለወጠ የሚሄድ፣ ትላንት ወድቆ ሳይሰራ ያገኘው ነገር ነገም ሳይደግም የትዳር ጓደኛውም ላይ pain ሳይፈጥር ለመኖር ሁልጊዜ ፈቃደኛ። ስለዚህ ካገባን በኋላ ትዳራችንም ሆነ የትዳር ጓደኛችን ላለመጉዳት እና ሸክም ላለመሆን ሁልጊዜም ተማሪነት ልብ ያስፈልጋል።
ረጅም ዓመት በማማከር ዘርፍ ውስጥ ቆይተሃልና የተለያዩ አይነት ሰዎች ይመጣሉ፣ የተለያዩ አይነት አጋጣሚዎች ይኖራሉ። በጣም የሚያሳዝኑም ሊሆን ይችላል፣ በጣም ደስ የሚሉ የማይረሱ ገጠመኞች ይኖራሉ እና ከዛ ውስጥ እስቲ።
እኛ ጋር ለ8 ወር ያህል የተከታተልናቸው፣ ለማስተማር ጥረት ያደረግናቸው ሰዎች ነበሩ። መጨረሻ ግን ለመማርም ለመለወጥም ፈቃደኞች ሆነው ስላላገኘናቸውና ጊዜያችን ደግሞ ሌሎችም መርዳት፣ ምናልባት አንዳንድ ጊዜ ትንሽ ብቻ ረድተሽም ሊድን የሚችል ሰው፣ ሊረዳ የሚችል ሰው እያለ ረጅም ጊዜ ለመማርም ለመለወጥም ፈቃደኛ ያልሆነ ሰው ጋር ጊዜ ማሳለፍ ተገቢ ስላልሆነ terminate ያደረግናቸው አሉ። ከአሁን በኋላ ከእናንተ ጋር አናሳልፍም። ለመማርም ለመለወጥም ዝግጁ ስትሆኑ ጥሩ፣ አሁን ግን ልባችሁ ዝግጁ አይደለም ብለን ያሰናበትናቸው ሰዎች አሉ። እነዚህ ሰዎች በቀኑ መጨረሻ ተፋተዋል። የተፋቱበትም ዋነኛ ምክንያት ወደ ትዳርም ሲገቡ የገቡበት መንገድ ተገቢም አልነበረም እና በቁም ነገር ተጋብቶ ቤተሰብ መስርቶ ኃላፊነት ወስዶ ለመኖር ያደረጉት ጥረት ሳይሆን እንደ ቀልድ የገቡበት ነው። ስለዚህ የአጋጣሚ ምንድን ነው የሚያሳየን? ትዳር እንደ ቀልድ የሚገባበት ነገር አይደለም። እንደ ቀልድ የገቡ ሰዎችና ትዳራቸውን ላይ መስራትም የሚፈልጉ ሰዎችን ማበረታታት እፈልጋለሁ። ከተገባም በኋላ ተሳስቼ ነበር ስገባ፣ አሁን ግን አጠንክሬ እሰራለሁ ማለት ይቻል ይሆናል። ግን ይሄ የመሰረት ችግር የገባንበት በጣም ይወስናል። አሁን ይሄ ትልቅ ህንፃ ውስጥ ነው ያለነው። አንድ የ ground engineer መጥቶ ይሄ ቤት፣ ይሄ ግዙፍ ህንፃ የቆመበት መሰረት ትክክል አይደለም፣ አንድ ቀን collapse ማድረጉ አይቀርም ቢል የዚህ ህንፃ ባለቤት ምንድን ነው የሚያደርገው?
ጥያቄ ውስጥ ነው የሚገባው።
ጥያቄ ውስጥ ይገባል ብቻ ሳይሆን ይከስራል። ቤቱን አፍርሶ እንደገና ይሰራል። ምንም ይፍጅ ምንም ይፍጅ፣ ምክንያቱም እዚህ ውስጥ በሺ የሚቆጠሩ ሰዎች ካሉ እነሱ እስኪሞቱ ድረስ አይጠብቅም፣ ያፈርሰዋል። በቃ አፍርሶ እንደገና ገንዘብ ነው የሚከስረው አይደለም፣ ሀብት ነው የሚከስረው። ትዳር ግን ጥሩ ባልሆነ መሰረት ላይ ከመሰረትነው እንዴት ነው ቤቱ ውስጥ ፈርሶ ተሰራ፣ ትዳሩ እንዴት ነው የሚሆነው? ስለዚህ በተሳሳተ መሰረት ወይም እንደ ቀልድ የገቡ ሰዎች ካሉ ሀ ብለው የመሰረቱበት መሰረት ጤናማ ካልሆነ በጤናማ መሰረት ላይ ለመጣል መጣር አለባቸው ማለት ነው።
ስለዚህ አንድነትን ለመስራት ወይም ደግሞ አንድነትን ድጋሚ ለማምጣት የሚረዱ ነጥቦች የምትላቸው?
የመጀመሪያው ነገር ባልነትም ሚስትነትም ትልቅ ኃላፊነት መሆኑ ማወቅ አለባቸው። ሁለተኛ የየሁለቱም ሚና መወጣት መቻል አለባቸው። ሌላው ሶስተኛው በመካከላቸው ያለው ልዩነት ማወቅ አለባቸው። ብዙ ልዩነት ተሻግረን ነው እኮ ትዳር የመሰረትነው። ትልቁ ልዩነት የወንድነትና የሴትነት ነው። ስለዚህ እንደ ሴት እሷን ለመቀበል የሴትን ባህሪ ማወቅ አለበት፣ እሱን እንደ ወንድ ለመቀበል የወንድ ማወቅ አለበት። ስለዚህ ሲገናኙ አይጨፈለቁም፣ ወንድና ሴት ናቸው። ግን የልብ፣ የመንፈስ፣ የዓላማ አንድነት ግን ሊኖራቸው ይገባል። ፈጣሪም በዚህ መንገድ ነው ትዳርን ያዋቀረው። ሌላ ደግሞ የመጡበት background ም ልዩነት ማወቅ አለባቸው። አንዱ ከገጠር ይመጣል፣ ሌላ ከከተማ ይመጣል። አንዱ ከተማረ ቤተሰብ ይመጣል፣ ሌላ ደግሞ ከመሀይም ቤተሰብ ይመጣል። አንዱ ከነጋዴ ይመጣል፣ ሌላው ከመንግስት ሰራተኛ ቤት ይመጣል። ስለዚህ እኛ በስልጠናና በትምህርት የምናገኛቸው ነገሮች ቢኖሩም የመጣንበት background ለጥሩም ይሁን ለመጥፎ በጣም ነው የሚሰራ። ለምሳሌ ተመልከች፣ የወር አስቤዛ በብዙ ጭንቅ ሸፍኖ ወሩን ከሚቆይ የመንግስት ሰራተኛ ቤተሰብ የመጣ ልጅ እና አንድ በጣም ሀብታም ከሆነ ቤተሰብ ደግሞ የመጣ ቢገናኙ tension ኑ ታይሽ አይደለም?
ለማስታረቅ ራሱ ይከብዳል መጀመሪያ ላይ ለመግባባት።
አዎ፣ ቢጋቡም መጋባት ቢችሉም ግን ልዩነታቸው ማወቅ አለባቸው። ያኛው የሀብታም mentality ነው ያለው። በወር ይሄ እስኪያውቀው በደንብ እስኪማረው ድረስ ምናልባት እሱ ለወር የቤታቸው የጋራ አስቤዛ ከወጣበት ቤት የአንድ ቀን የ2 ቀን ወጪ ሊሆን ይችላል። ቶሎ ብትጨርሰው በቃ እኔ ልታወድመኝ ፈልጋ ነው፣ እኔ ልትጎዳኝ ፈልጋ ሳይሆን በቃ የወጣችበት background ስለሆነ እንዴት ነው ምረዳት፣ እንዴት ነው ወደ መሀል የምንመጣው?
እሱ በጣም ቁጥቁጥ የሚል ከሆነ፣ የሚጨናነቅ ከሆነ የወጣበት ባግ እንዴት ነው የምረዳው? ስለዚህ ወደ መሀል ለመምጣትና የራሳቸውን ኑሮ በትክክለኛው መንገድ ለመምራት ወደሚያስችል ነገር ለመምጣት ቅድም ያልኩሽ ነገር ወሳኝ ነው። እዚህ ላይ ለመማርም ለመለወጥም የቅድመ ጋብቻ እውቀትና ካገቡ በኋላ ይለያያል። ለዚህ ነው አንዳንዶቹ ካገቡ በኋላ እንደዚህ ነህ እንዴ፣ እንደዚህ ነሽ እንዴ፣ እንደዚህ በሆንሽ ባውቅ አላገባሽም አላገባህም ነበር ይላሉ። ድሮም እኮ እንደዚህ ናቸው፣ ግን የፍቅር አይን አልሰጣቸውም ያን ለማየት። ስለዚህ ትልቁ የምንማረው የምናውቀው የትዳር ጓደኛ ነው። አሁን በእጮኛነት በስስት ስሜት ሳይሆን መሬት ወርደን አብሮ እንደሚኖሩና የቃል ኪዳን ሰዎች አንዱ ሌላውን ማወቅ፣ background ኡን ማወቅ፣ ታሪኩን ማወቅ፣ የሚያሳስበው ነገር ማወቅ፣ የሚያስፈራው ነገር ማወቅ፣ በሰከነ አእምሮ ማወቅ ያስፈልጋል። ስለዚህ ጋብቻ ወይም ትዳር ትልቅ የስራ ጉዞ ነው ማለት ነው።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 0977 4050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን። ብዙ ወጣቶች ማግባትን ይፈራሉ። ስለዚህ ለወጣቶቹ ምን አይነት መልእክት ማስተላለፍ
ለሚፈሩ ለፈሪዎች?
ትዳር እስር ቤት ነው ብለው ለሚያስቡ ወይም ደግሞ የትዳርን ትክክለኛ እይታ አጥርተው ላላዩ፣ ከሰሙት ነገር ሊሆን ይችላል፣ ካደጉበት ማህበረሰብ ሊሆን ይችላል፣ በአጠገባቸው ካሉ ሰዎች ትዳር የፈረሰ ላዩ ሰዎች ሊሆን ይችላል።
አዎ ልክ ነው። ወጣቶች ትዳር የሚፈሩባቸው ብዙ ምክንያቶች ሊኖራቸው ይችላል፣ ወንዱም ሴቱም። አንድም አሁን መጨረሻ እንደጠቀስሽው በዙሪያቸው ያሉ አብረው የሚኖሩ በአንድ ጣራ ግን የሰላም የፍቅርና አንድነት ግንኙነት የሌላቸው፣ ሁልጊዜ ቤታቸው የጦርነት ቤት የሆነ በማየት ሊሆን ይችላል። ምናልባትም የወጡበትን ቤተሰብም ታሪክ ሊያስፈራቸውም ይችላል። የሚከባበር የሚፈቃቀር አባትና እናት ሳይሆን ሁልጊዜ የሚጨቃጨቅ፣ ሁልጊዜ አንዱ ሌላውን ዝቅ አድርጎ የሚመለከት ወይም አንዱ ሌላውን የሚከስ አይነት ቤተሰብ ከሆነ ሴቷም ባልን ማግባት ልክ እንደ አባቷ አይነት፣ አባቷ ጥሩ ሞዴል ካልሆነላት ሰው ጋር ስለሆነ በወጣሁበት ቤት የሰለቸኝ ለምን እንደዚህ አይነት ሰው ጋር እድሜ ልክ እኖራለሁ ብላ ታስባለች። ወንዱም እናቱ ጥሩ ሞዴል ካልሆነች እና አባቱ ላይ ተገቢ ያልሆነ ጫና የምታሳድር ከሆነ ለምንድን ነው ከዚህ አይነት ሴት ጋር የምኖረው? ስለዚህ በእግረ መንገዴ መናገር የምፈልገው ባልና ሚስት አብረው ሲኖሩ ለወደፊቱ እንኳ የሚወልዷቸው ልጆች ባልና ሚስት ስለሚሆኑ የባልነትና የሚስትነት ጥሩ ዝንባሌም መጥፎ ዝንባሌ ይዘው የሚያድጉትም ወላጆቻቸው ከሚያስተምሯቸው በላይ የሚኖሩት ስለሆነ ጥንቃቄ እንደሚያስፈልግ፣ ቤቱ የባልና የሚስትም ማሰልጠኛ እንደሆነ ማወቅ በጣም አስፈላጊ ነገር። እዚህ ላይ አንድ ምሳሌ መጥቀስ እችላለሁ። አንድ ወደ 150 የሚሆኑ የዩኒቨርሲቲ ሶስተኛና አራተኛ የሆኑ ተማሪዎች ለማሰልጠን አንድ አራት ግማሽ ቀን ለማሰልጠን ወደ ሰሜኑ የሀገራችን ክፍል ወደ አንዱ ዩኒቨርሲቲ ሄደን ነበር። እና አንዲት በጣም ስታያት የምትወጃት፣ ጥያቄ የምትጠይቅ፣ የምትመልስ፣ በጣም active bright የሆነች ልጅ በመጨረሻ መጥታ እንደዚህ አለችኝ። እኔ እንደ ትዳር የምጠላው እንደ ትዳር የምፈራው ነገር በምድር የለም አለችኝ። ለምን ትጠይዋለሽ? ለምን ትፈሪዋለሽ? አንቺ የመሰለ ቀጣዩ የሀገሪቱ እኮ ተስፋ እንደናንተ አይነት ሰዎች ትዳር መስርቶ መኖርና ቀጣይ ትውልድ መፍጠር ነው። አባትን የፈራሁበትም የጠላሁበት ምክንያት አባትና እናቴ አንድ ቀን ጥሩ ትዳር ሲኖሩ አይቻለሁ። አያ አሁን traumatic ነው ማለት ነው፣ trauma ነው ማለት ነው። የአባትና እናት ነው ነገር። ይሄ ቀላል ነገር አይደለም። ትልቁ ግዙፍ እሱ ነው። ሌላ በአካባቢያቸው ላይ ይችላል፣ ወይም ጓደኞቻቸው አግብተው እየተሰቃየው ነው ሊሏቸው ይችላል። ወይም ደግሞ ኢኮኖሚ ሊያስፈራ ይችላል። በተለይ በዚህ ጊዜ ሰው እጁ ውስጥ የሚገባው ገንዘብና በገበያ የሚፈልገው ገንዘብ በጣም እየተራራቀ ሄደዋል። ስለዚህ ኢኮኖሚ እንዴት ብሎ ሊፈሩ ይችላሉ። ለማግባት ሀብታም መሆን አይጠይቅም። ሀብት እግዚአብሔር ከሰጠን በጋራ ሲመጣ ነው ጥሩ። አለበለዛ አንዳንዱ ለረጅም ጊዜ በቃ ሰርቼ ብዙ ሀብት ይሄም ገዛው ያም ገዛው አሁን ሚስት ነው ሲል ምን ማለት ነው? ሚስት የመጨረሻው ዕቃ አይነት አድርጎ የማየት ማለት ነው። እሱ list ጥሩ አይደለም። መሰረታዊ የሆነ ነገር ግን የሚያስፈልገው ነገር ከተጋቡ በኋላ ነገ ጠዋት ቁርስ መብላት አለባቸው፣ ምሳ መብላት አለ። ለሱ የሚሆን መሰረታዊ ነገር ካለ፣ የልብ መፈቃቀድ ካላቸው እና ቅድም እንዳልኩት ጋብቻ ክቡር መሆኑን አውቀው በቀጣይነትም የሚሰራበት ተቋም መሆኑን ካወቁ ለመጋባት እነዛ ቅድም የዘረዘርናቸው በሙሉ ሊይዛቸው አይገባም። ስናገባ እንወልዳለን። ከወለድን እንዴት ነው የማሳድገው? ትምህርት ቤት ተወዷል። እስከዛ ድረስ የሚያስቡ የሚሰጉ ሰዎች ሊኖሩ፣ ምክንያቱም ምንም ይሁን ምን በዙሪያችንም ያለው ማህበረሰብም ሆነ አሳሳቢ ናቸው የምንላቸው ነገሮች ከትዳር ፍላጎት እና ኃላፊነት ሊያርቀን አይገባም ነው የምለው እኔ።
ጋብቻን ወይም ደግሞ ወደ ትዳር ህይወት ውስጥ ሲገባ luxury የሆኑ ነገሮችን ወይም ደግሞ ነገሮችን በጣም ለጥጠው ባያዩ የሚለው ሀሳብ ማለት ነው። በትክክል ወደ መጨረሻ ሀሳብ ስንሄድ ደግሞ ብዙን ጊዜ ባለትዳሮች ሲጣሉ ወይም ደግሞ አለመግባባቶች ሲመጡ ነው ወደ ማማከሪያ ተቋማት የሚመጡትና በሰላሙ ጊዜ መምጣታቸው ምን ያክል ያግዛቸዋል?
Okay፣ በጣም ጥሩ ጊዜ በሰላሙ ጊዜ መምጣት ነው። በሕክምና ቋንቋ አለው አይደለም cure እና prevention። በእኛ ማህበረሰብ አንድ ብሂል አለ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ።
ልክ ነው።
ስለዚህ በሕክምናም ጤና ጥበቃም የሚለው ከበሽታ ከማዳን ይልቅ በሽታ መከላከል በጣም በጣም አትራፊ ነው። ስለዚህ ሰዎች አግብተው መደናበር ሲገጥማቸው የትኛውም ባለትዳር ይደናበራል። እኔም ብዙ ጊዜ ተደናብሬያለሁ። የትኛውም ትዳር ከመደናበር ነፃ አይደለም። አይነቱ፣ ችግሩ፣ ስፋቱ፣ ጥልቀቱ ይለያያል እንጂ ጋብቻ ትልቅ ተቋም ስለሆነና ያልሄድንበትን መንገድ ስለሆነ በጋብቻ ላይ ብዙ ብናነብም፣ ብዙ ብናጠናም፣ ብዙ ብንጽፍም ስንገባ ኑሮው challenge አለው። Challenge free አይደለም። ስለዚህ አስቀድመን ትምህርት ሁሉ አጠናቀን ተመርቀን የምንገባበት መስክ ባይሆንም በመሰረታዊ ደረጃ አንዳንድ ልዩነቶች ስናይ ሳትታመሚ በሽታ ይዘሽ ልትኖሪ ትችያለሽ ማለት ነው። ወይም ይዤ መኖር ስለምችል አጠቃላይ ምርመራ የሚባል አለ። Check up ማድረግ ማለት ነው። እሱ በጣም ሊበረታታ የሚችል ነገር ነው። ይሄ ካገቡ በኋላ ብቻ ሳይሆን በእጮኛነታቸውን ጊዜ እስካሁን ይህን ያህል ጊዜ ቆይተናል። እኛ አስቀድመን ወደ እኛ ለምክር ሲመጡ ምን ያህል ጊዜ ተዋወቃችሁ፣ እንዴት ተዋወቃችሁ፣ እስካሁን ባለው ትውውቃችሁ ጥሩ ጥሩ ነገር ምን አለ፣ ተንገጫገጫችሁበት ምን አለ፣ በጋብቻ የምትጠብቁት ምንድን ነው ብለን እንጠይቃለን። ይሄ እንደ ቅድመ ምርመራ ማለት ነው። እና የመጡት ተጣልተናል አስታርቁን ወይም ብልሃት ነገሩን አይደለም። ስለዚህ ከማግባትም በፊት ሆነ ካገቡ በኋላ ችግሮች ሳይመጡ የያዝነው ግንኙነት ወዴት ሊያደርስ እንደሚችል መገመት እንድንችል በዚህ ዙሪያ የሰለጠኑና እውቀቱ ያላቸው ልምምዱም ያላቸው ሰዎች ማግኘት በጣም ጥሩ ነው። አንድ በቤተ ክርስቲያን ውስጥ በአመራር ያለ ሰው ግን ያላገባ ሰው ሁለት ባለትዳሮች ተጣልተው መጡ እና እሱ ራሱ ነው የነገረኝ እና ምናልባት በዚህ ሚዲያ የሚሰማም ስለሆነ ስለነገረኝ ለሌላው ትምህርት ስነግር አይቀየመኝም፣ ምናልባት ያስቅ ይሆናል። እና መጥተው እንደዚህ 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 ችግር ገጥሞናል ብለው ነግሮት፣ እሱ አንደኛ አላገባም፣ ሁለተኛ በዛም ዙሪያ ብዙ ስልጠና አልወሰደም እና ይህን እንዴት እንደዚህ ይሆናል እናንተ እግዚአብሔር አይፈርድም ይላቸዋል። እና በቃ አስደነግጧቸው ደንብረው ሄዱ። ምናልባት ድንጋጤው ጠቅሟቸው እንደሆነ አላውቅም፣ ችግራቸው fix አደረጉ። ከዛ በኋላ ሌላ ጊዜ መጣ እሷ እኔ እወድሃለሁ አከብርሃለሁ ብላ ነገረችው። ልሷ ምንም ቢቸግርህ ባለትዳሮችን አታማክር።
ትክክለኛ መልስን የሰጠች እውነት።
እና ስለዚህ የተማሩ በዚህ ዙሪያ የሰለጠኑ ሰዎች አማካሪዎችም therapist ኦችም ቢያገኝ ጥሩ ነው። ቢቻል ቢቻል ደግሞ በዛ መስመር እያለፉ በተለይ ባለትዳር ከሆኑ በዛ መስመር ያለፉ ቅድመ ጋብቻ ችግር የለውም አንቺን ብታማክሪ።
ጋብቻ ውስጥ ላለው ነው የሚከብደው።
እና ጥሩ ነው ነው የምለው።
መልካም። በመጨረሻ ዶክተር፣ አንተ በጣም ረጅም ዓመት በትዳር ህይወት ውስጥ ቆይተሃል፣ እንዲሁም ደግሞ በማማከር ውስጥ በጣም ብዙ ልምድ አለክና ይህንን ፕሮግራማችንን ለሚከታተሉ ለወጣቶች ወይም ደግሞ በትዳር ህይወት ውስጥም ላሉ ወደ ጋብቻ ለመሄድም ሀሳብ ላይ ላሉ ሰዎች ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
የመጀመሪያው ትልቁ picture እግዚአብሔር ሰውን ወንድና ሴት አድርጎ ከፈጠረ በኋላ የሰጠው ትልቁ ተቋም ጋብቻ ነው። ጋብቻ ትልቅ ተቋም ነው።
ስለዚህ ከመግባታችን በፊት ሆነ ከገባን በኋላ አክብረውን ልናየው አስቀድሞ ምልከታችን ከገባን በኋላ ኑሯችን ትልቅነቱ በሚመጥን መንገድ ሊሆን ይገባል። ሌላው ላላገቡ በቅድመ ጋብቻ ላሉ የምነግረው ነገር ምንድን ነው? ከማግባታችን በፊት ራሳችን ላይ መስራት ያስፈልጋል። ራሳችን መስራት ማለት ባህሪያችንን፣ ምን አይነት ባህሪ ነው ያለን፣ ምን አይነት ጠባይ ነው ያለን፣ የሚወደደው ነገራችን ምንድን ነው፣ የማይወደደው ነገራችን ምንድን ነው? ምክንያቱም ከገባን በኋላ በአብዛኛው በፍቅር ስሜት ሳይሆን በባህሪ ላይ የተመሰረተ ህይወት ነው የምንኖረው። ስለዚህ ባህሪያችን ላይ መስራት አለብን። ፍጹም ሰው መሆን አለብን እያልኩ አይደለም፣ ግን የትዳር ጓደኛን ለምሳሌ ባለንበት circle ብዙ ጊዜ ሰዎችን የምናበሳጭና የምናማረር ከሆን የምናገባውን ሰው ለመማረርና ለመበሳጨት candidate ነው ማለት ነው። ስለዚህ personality ያችን ነው የማይቀየረው እንጂ ባህሪ ይቀየራል። ለምሳሌ እኔ አሁን ከአማካኝ ሰው በላይ ረዥም ነኝ። ባለቤቴ እንደዚህ ባትሆን ጥሩ ነበር ብትለኝ ምንም በጣም የረፈደ ነው። ከማግባቷ በፊት ነበር እንጂ አሁን ምንም ላሻሽለው አልችልም። ከለሬ ላሻሽለው አልችልም። የማይለወጡ personality ዎች፣ እሱ ደግሞ ለትዳር ምንም negative ተጽዕኖ የላቸውም። ግን ባህሪ አንዳንዱ ልንጠቅስ ይችላል። ለምሳሌ በቁጥጥር ስር ያልዋለ ቁጣ፣ ወይም በየፌርማታው ቱግ የሚል ሰው፣ ወይም የሆነ ነገር ሲከፋ የትዳር ጓደኛው በኩርፊያ የሚዘጋ ሰው ቤቱን ሲኦል የሚያደርግ ማለት ነው። ማንም ቢሆን፣ ወንዱም ቢሆን ባልም ቢሆን፣ ሴት ስታኮርፍ የቤቱ አየር በጣም negative energy ነው የሚሆነው። እንደ ባል በተለይም የሴት ኩርፊያ
ይከብዳል። ቤት ቤት ስለምታስመስል ናት። እውነት ነው።
አዎ፣ average ወንድ ፈገግተኛ ሴት በጣም ይፈልጋል። ምክንያቱም የቤቱ አየር በሴት በአብዛኛው ስለሚወሰን ማለት። ስለዚህ ቁጣን፣ ኩርፊያን፣ ብስጩነትን ወይም ዝምተኛነትን፣ ከልክ ያለፈ ዝምታ ወይም ከልክ ያለፈ ንግግርም ሁለቱም ጎጂ ናቸው።
እውነት ነው።
ጠንካራ ሰራተኛ በተለይም ወንድ፣ በዚህ ዘመን እኛ በምክር ከሚያጋጥመን ነገር ብዙ ብዙ ወንዶች በሴቶች መኖር እንደሚችሉ ወይም የሚያገቧት ሴት ገንዘብ እንዳላት አስበው የሚያገቡ ከሆነ ያ የተሳሳተ ነው። የፈጣሪ ዲዛይኑ ወንዱ ሰርቶ ቤቱን እንዲያኖር ነው። ሴት በዘመናዊ ዓለም ትማራለች፣ ገንዘብ ልታመጣ ትችላለች። ግን በዋነኛነት ወንድ ልጅ ጠንካራ ሰራተኛ ሊሆን ይገባል። እጄ ቆሸሸ ጥፍሬም እንዲሆነ ሊል አይገባው። ተፈጥሮ የሰጠን የቤት ስራ አለ። ወንድ የቤተሰቡ አስተዳዳሪ ነው። ወንድ መሪ ነው። ሴት አትመራም ወይም ደግሞ ኃላፊነት የለባትም ማለት አይደለም። የረዳትና complement የማድረግ responsibility እንጂ ወንድ ከሴት ስለሚበልጥ ወይም የፈጣሪ ዲዛይን ስለሆነ አንዳንድ ጊዜ ወንዶችና ሴቶች ተብሎ ይወዳደራል። ግን ወንድና ሴት ሊወዳደር አይገባም። የሚወዳደረው ተመሳሳይ ነገር ነው። እግዚአብሔር በዲዛይን የተለያየ አድርጎ ስለፈጠራቸው ማለት ነው። ጠንካራ ሰው መሆን አለበት። ያ ሲባል ደግሞ workaholic ሆኖ ቤተሰቡ attention የማይሰጥ፣ ቢወልድ ለልጁ ለሚስቱ ጊዜ የማይሰጥ ሊሆን አይገባው። ስለዚህ ካገባን በኋላ ከትዳር ጓደኛችን ከየትኛው ነገር በላይ የቅርብ ግንኙነት ልንፈጥር ይገባል። ምናልባት ከትዳር ጓደኛ የቀረበ የተለየ ግንኙነት አለ ካልን ከፈጣሪው ጋር ብቻ ነው። ከፈጣሪ ጋር የሚኖረን ግንኙነት ደግሞ በትዳራችን ላይ የሚያሳድረው ጤናማ ግንኙነት ከምናስበው በላይ ነው። ምክንያቱም የሰው ሕይወት በዋነኛነት መንፈሳዊ ስለሆነ፣ የልብ ጉዳይ ስለሆነ፣ አንድ ፍሪጅ ተሰጥቶን ሲበላሽ መጥረቢያ ያስተካክለዋለን ብለን በመጥረቢያ እንትን አንለው አይደለም፣ manual። ስለዚህ ጋብቻ ሰሪው ሰጪው ፈጣሪ ከሆነ manual ኡም እሱ እንዴት እንዲሰራ አስቦ ነው የሚለው የቅርብ ከእርሱ ጋር ግንኙነትና እርሱ የሰጠውን መመሪያ መከተል ለዘላቂ ጤንነትና ቃል ኪዳን ለመጠበቅ ነው። የመጨረሻ የምለው ቃል ኪዳን ነው፣ የእድሜ ልክ ነው። ደስ ሲለን የምንገባበት ሲከፋን የምንወጣበት አይደለም። ስንገባ እንጠንቀቅ፣ ከገባን በኋላ ደግሞ እንስራ። መስራት ማየት ካለብን በሁለት አይን አይደለም፣ ሌላም አይን ጨምረን ከማግባታችን በፊት የሚታየው ይታይ፣ የሚመረመረው ይመረመር። ከገባን በኋላ ግን አይናችን ጨፍነን እሱ ላይ መስራት ነው ያለብን እላለሁ።
በጣም ቆንጆ ዶክተር፣ እጅግ በጣም ቆንጆ መልእክት ነው ላገቡም ላላገቡም ያስተላለፍክልን። በጣም ጥሩ ቆይታ ነበረ። በጣም አድርጌ አመሰግናለሁ። በመጨረሻ ግን አንተ ማመስገን የምትፈልገው ሰው ካለ እድሉን ልስጥክ።
እንግዲህ በዚህ በጋብቻና ቤተሰብ አገልግሎታችን አንድም ወደዚህ እኛ ስንጋባ ያስተማሩን ሰዎች አሉ። ዶክተር ስለሺና ወይዘሮ አለም ይባላሉ። እነሱ ስላስተማሩን፣ እነሱም የጋብቻና የቤተሰብ አገልጋዮች ናቸው። የእነሱ legacy ነው ብዬ እላለሁ። እነሱን አመሰግናለሁ። ከዚህም ባሻገር ደግሞ በጋብቻችን ውስጥ የጸለዩልን፣ የመከሩን፣ ይህንም አገልግሎት ስናገለግል ዛሬም ቢሆን ከኛ ጋር አብረው የሚሰሩ በ material፣ በገንዘባቸው እነዚህን ሁሉ አመሰግናለሁ፣ አደንቃለሁም። እግዚአብሔር የእነርሱን ትዳር አገልግሎትም ይባርክላለሁ።
እኔም ዶክተር አክብረኸኝ እዚህ ድረስ መተክ ከተሞክሮ ካለህ ልምድ ስላካፈልከኝ እጅግ በጣም አድርጌ አመሰግናለሁ። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። እጅግ በጣም አስተማሪና ቆንጆ ቆይታ ከኛ ጋር እንደነበራችሁ አምናለሁ። ሀሳብ፣ አስተያየት እንዲሁም ደግሞ መነሳት አለባቸው የምትሏቸው ጥያቄዎች ካላችሁ comment ላይ ያስቀምጡልን። የማማከር አገልግሎትንም ማግኘት እንፈልጋለን የምትሉ በሀገር ውስጥም በውጭ ሀገር የምትገኙ ተመልካቾቻችን በስልክ ቁጥራችን 09774050 ላይ በመደወል ይመዝገቡ። ቸር ይቆዩን።